ሁላችንም የሀና እውነት አሁን ጥቂት ቀናቶች ቀረው፣ በቃ የሀና እውነት ወጣ ብለን ብዙዎቻችን ደስተኛ ሆነን ነበር። ነገር ግን አሁንም ሌላ ጉድጓድ እየቆፈረች ነው ይቺ ማናት እርግብ ማለት ነው። ምክንያቱም የሀና እናትና እንዲሁም ደግሞ የሀና አባት ወደ ቤታቸው የሀናን እናት ቤት እየጋበዛቸው እዛ ደግሞ ሌላ class ገብቶ ባለፈው ክፍል ላይ ማለት ነው ሌላ ክፍል ገብቶ የሀና አባትና እንዲሁም የሀና እናት ሲያወሩ እርግብ ከዛ ከበር እየሆነች የእያንዳንዱን የሚያወሩትን ነገር ሰምታ ነበር። የሀናም እናት ደግሞ በዛን ሰዓት ቆይ ግን እኔ አሁን እርግጠኛ የሚሆንበት ነገር ነው ያኔ ያላገኘሁት፣ ልቤ የሚነግረኝ ግን ሀና ነበር። ነገር ግን ደግሞ ምንም እውነት ላገኝ አልቻልኩኝም። ምክንያቱም የልጄን ፎቶና መስቀል ይዛ ያመጣችው ይቺ ናት። ሀና ደግሞ የልጅነት ፎቶን ብትጠየቅ የለኝም አለች። በምንድን ነው እርግጠኛ የሚሆነው ስትል የዛኔ አይ እንዲሁስ አንቺ እናት አይደለሽ እንዴ? እናት ከሆንሽ ልብሽን በተረጋጋ ሁኔታ ልብሽ የሚልሽን ነገር አዳምጪው። ከዛ ደግሞ ልብሽ የእናት ልብ አይደል እውነተኛውን ልጅሽ ይነግረሻል የዛኔ እያሏት ነበር። በዛን ሰዓት እሷም ደግሞ ምን ብላ ነበር? አይ ልቤ የሚነግረኝማ ሀና ናት፣ ግን ደግሞ አሁን ስትል ቆይ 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 የሀናን ልጅነት ፎቶ ትፈልጊያለሽ እንዴ? አዎ እሱን ይፈልግ ነበርኩኝ፣ ግን ይገኛል ይሆን እንዴ? ሀናማስ ሳይኖር አይቀርም፣ እሱ ሴት ይጠፋል ብለሻል። ከሰፈር ልጆች ከሁሉም ትዋደድና እንዲሁም ደግሞ ተጫዋች ልጅ ነበረች። እንዲሁም ደግሞ ሳቂታማ ነበረች። የኔ ልጅ እኮ እንደዛ ነበረች የኔም ልጅ እያለች እነሱ ሲያወሩ የእያንዳንዱን ነገር እርግብ ሰምታለች። የዛኔ እንደሰማች ማናቸውም አያውቁም። ይቺ ሜላት ተብዬው ያም ደግሞ የሀናም አባት እንደዛው እሷ ከውጭ ሆና ስላዳ ማለት ከበር እነሱ በር ቆልፎ ነው የሚያወሩት አይደል? እሷ ደግሞ ከውጭ ሆና ይህንን ነገር የእያንዳንዱን ስለሰማች በዛሬው ደግሞ ይሄ ባለፈው ነበር። በዛሬው ደግሞ እንዲሁም ይሄ ሚላሴ ሀናን ተናገርሽ ብሎ ጎሮዋን እንቅ አደርጋታል። እንቅ ሲያደርጋት ደግሞ እሷም ለምን ብላ ትናገራለች። በዛን ሰዓት በይ እናቴንና አባቴን እንደፈለግሽ ማናገር ትችያለሽ፣ ነገር ግን ደግሞ ሰላምን ማናገራች እያላት ጎሮዋን እንቅ አደርጋታል። በዛም በኋላ ሚላሴና እንዲሁም ደግሞ አባቱ ይፋጠጣሉ። ምክንያቱም ቆይ ግን ለምን ብቻሽን እዚህ ቁጭ ብለሻል? ሳላ አትመጪም እኮ ሲላት፣ አይ በቃ እኔ ላለመረበሽ ፈልጌ ነው። እንዴ አንቺ ማንን ነው የምትረብሽው? ልጃችን ነሽ አይደል እንዴ? ስለዚህ ሲላት፣ አይ አይደለም፣ ያው ሚላሴ ላይ ትንሽ ተጋጭተን ነበር። እንዴት ማለት ለምን? እኔ አላቅም። ይቺ ናት ለሰላም እንትን ብሎ እኔን ጎሬን እንቅ አደረገኝ። ምን አነቀሽ እንዴ? አዎ ጎሬን እንቅ አድርጎኝ ለጥቂት ነው ያተረፍኩኝ ትላለች። በዛን ሰዓት ነይ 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 ተነሽ እያላ ይቺንም ደግሞ እጇን ይዞ ይሄዳል ወደ ሳላ ሲሄድ እሱም ጮክ ብሎ ሚላሴን ይቅርታ ጠይቃት ይላል። እንዴ ለምንድን ነው ይቅርታ የሚጠይቃት? ምን አደረግኩኝ ሲልም ያው ሚላሴ የሚለውን ነገር ሳያዳምጥም በቃ በደፈና ይቅርታ ጠይቃትና ጠይቃት እያለው ነበር። ሚላሴም ያኔ አባቱን ላለማስቀየም እያላ ይቅርታ ብሎ እቅፍ ያደርጋታል። በዛን ሰዓት ደግሞ ሰላምም ተናዳ ትናገራለች። ቆይ ግን የምትሰጪያቸው መርዝ ለእኔም ስጭኝስ? ቆይ ለምንድን ነው እንደዛ የሚሆኑት? በዚህ በፊት እኮ እናቴ ነበረች። አሁን ደግሞ አባቴንም እንዲሁም ወንድሜን ወሰሽብኝ። ቆይ ግን እኔም እንዲወደሽ የሆነ ነገር አድርግልኝ ትላለች። እንዴ እነዚህ ልጆች እኮ ምን እየሆኑ ነው ብላ ሜላትም ግራ ቢገባትም ነገር ግን ደግሞ ዝምታውን መርጣ ዝም ብላለች። ይህ ሰው ደግሞ ምን ነበር ብትሉ የዛኔ ሲያወሩ የእያንዳንዱን ይቺ እርግብ ስለሰማች ባዛን ተናዳ ሰላም ተነስታ ስትሄድ እንዲሁም ደግሞ ሁሉም ተበታተኑ። ሚላሴም ተነስቶ ወደ ሰላም፣ ይቺም እርግብ ደግሞ ተነስታ ወደ ስራ፣ እሷም ያኔ ሁሉም በየጠሪቃቸው ተበታተኑ ማለት ነው። ከዛስ ሜላት ለብሳ እንዲሁም ደግሞ እስቲ ልያት እያለች ስራዋ ቦታ ትሄዳና የኔ ልጅ እንዴት ናሽ ትላታለች። ይቺም ደግሞ እማዬ መጣሽ እንዴ እንዴት መጣሽ ብላ ሰላም ሰላም ከተባባሉ በኋላ ቆይ ግን ምን ተፈጥሮ ነው ይሄ ነገር እንዴት ነው ትላለች። የምትለው የሰላም እናት ናት ወይዘሮ ሜላ። ለምን አልሽ እናቴ፣ ምንም የተፈጠረ ነገር የለም። አይ ከሰላም ጋር እኮ ጥሩ አይደላችሁም አይደል እንዴ? ይህንንም ደግሞ ስራ ብላ ነገረችሽ አይደል? አይደለም እኔ ራሴ ተረድቼ ነው። እንዴት አንቺ ራስሽ ትረጂያለሽ? ማለትም ምክንያትም ሰላም ሶፋ ላይ ከሚላሴ አንድ ላይ ተኝቶ ሳይ ማታ እንደተጣላችሁት አወቅኩኝ ትላለች። በዛን ሰዓት እሱን ነው እንዴ? እሱማስ አዎ ልክ ነሽ፣ ተጣልተን ነበር። ቆይ ግን ምን ባደርግ ነው የሚሻለኝ? ለምንድን ነው ትጣላላችሁ? እህታማሞች አይደላችሁም እንዴ? እሱማስ ነበር እኔ እንደ እህት ሲቀርባት እሷ ደግሞ እንደ ጠላት ነው የምታሪቀኝ። ምን ላደርግ ብለሽ ነው እማዬ ትላለች። ይቺም ደግሞ ውስጧ ያሰበው ሌላ የምታወራው ደግሞ ሌላ ነው። ምክንያቱም የዛን ስታወራ የሰማችውን አንቺ እኮ በቃ ይህንን ነገር ያልሰማሁብሽ መስሎ ታይቶሻል አይደል? አንድ እርምጃ ሳትቀድምኝማ እኔ መቅደም አለብኝ ትላለች። የሆነ በቃ አለ አይደል ሌላ ነገር ነው ያሰበችው። አሁንም ትንሽ እኔ አላቅም በዚህ ሁኔታ ከሄዳ እርግብ ያለችው ነገር ካደረገች ወይም ደግሞ ላዛች አክስቷ ምንድን ነው የሚባለው ከነገረቻት አሁንም የተወሰነ ጊዜ ይቆያል ይመስለኛል። ምክንያቱም ሁላችንም በጣም ደስ ብሎን ነበር። የሀና እውነት በቃ ወጣ። አሁንስ በቃ እንዴ በዛሬ ቪዲዮ ወይ ከአንድ ቪዲዮ ይወጣል ብለን ያኔ ሰሞኑን በጉጉት ስንጠብቀው ነበር። አሁን ደግሞ አንድ እርምጃ ሳትቀድመኝ እኔ መቅደም አለብኝ እያለች ነው። ይቺ ማናት? እርግብ ማለት ነው። በቃ አሁን እርግብዬ እኔ በቃ አሁን እስቲ እንደዛ ከሆነማ ሁልጊዜ በዚህ ሁኔታችሁ እንዴት ብላችሁ ትቀጥላላችሁ? የሆነ ነገር አስቤ ያለሁኝ ትላታለች። ምን አሰብሽ እማዬ ስትል ይቺም ደግሞ አይ ለተወሰነ ጊዜ ያው አሁን ቤትም በስምሽ ሊሆን ትንሽ ነው የቀራይ። ስለዚህ ቤቱ በስምሽ ሲሆን ለተወሰነ ጊዜ እስቲ ብቻሽን ትሆኛለሽ። እንዴ እነሱም እኮ እርስ በራሳቸው ተጋጡ፣ አንቺም እኮ ሰላም አጣሽ። ስለዚህ አሁን ቤትሽ አሃ ነው እንዴ እያለች በውስጧ ነገር ግን ለሷ አዎ እኔም እኮ እንደዛ ሌላሽ ፈልጌ ነበር፣ ነገር ግን ደግሞ ያው አንቺን ላለማሳ ምንድን ነው የሚባለው ላለማስጨነቅ ፈልጌ ነው እንጂ ዝም ያልኩት እኔም እንደዛ ነበር ያሰብኩት፣ ደስ ይለኛል አለች። ከዛ ደግሞ ይቺ ተነስታት ይወጣለች ወይዘሮ ሚላት ማለት ነው። ሊቺ ማስ ነገሩን የዛኔ እየሰማችን የነበረውን አሁን እኮ አላወቅኩብሽ ይመስለሻል እንዴ? እኔም እኮ ነቅ ነኝ፣ ተነክቶብሻል። አሁን የምትሄጂው የሀናን ፈቶ ለመፈለግ እንጂ ለኔ ቤት ልትገዢ አይደለም። ነገሩን ያያንዳንዱን ሰምቻለሁኝ። ቆይማ የዚህ ቤት ሰዎች ያያንዳንዱን ማደርጋችሁ ነገር ታያላችሁ። እንዱስ እንደጀመርኩ ጨርሳችኋለሁኝ እንጂ ማናቸውም አታርፉኝም። አሁንስ አንቺ በአንቺ ቤት እኮ እኔን ማታለል ሆኗል አይደል? እኔን እያታለልሽኝ ነው እንዴ ብላ አሁንም ይቺ እርግብ ተብዬው ሌላ ነገር እያሰበች ነው ማለት ነው። በጣም ይገርማል። ቆይ ግን አንዳንድ ሰው ተንኮላቸው ይቺ እርግብ አሁን እንዲሁ ምን አለ ምን አለ እንዳለችው አክስቴ ስልኩን ካላነሳችልኝ አሁኑ ከዚህ ቤት መውጣት አለብኝ ስትል መጀመሪያው አካባቢ ማለት ነው። እኔ ደሞስ በቃ በዛሬውማ እንዲሁ በቃ ጠፋች ተብሎ በቃ እንዴት ሊሆን ነው እያልኩኝ ነበር። ነገር ግን እሷም ሌላ ጉድጓድ እየቆፈረች ነው። እስቲ አያለሁኝ እያለች ማለት ነው። አንድ እርምጃ ሳይቀድሙኝ እኔ አንድ እርምጃ መቅደም አለብኝ። አሁንስ እኔም ልነሳ አክስቴ በዚህ ሰዓት ታስፈልግኛለሽ እያለች ወደ አክስቷ ስትደውል አክስቷም ስልክ ባለማንሳቷ ይቺም ደግሞ አይ ወይም ተያይዘን ገደል መግባት ወይም ደግሞ ተያይዘን እንደ መጀመሪያው መስራት ነው ያለብን። አሁን ወደሽም ጠላሽም ስልኩን ብታነሺ ጥሩ ነው። ይቺ ሽማግሌ ስልኩን አታነሳም እንዴ ትላለች። በዛን ሰዓት ደግሞ አሁንም በሌላ መንገድ ሚላስና ሀና ይገናኛሉ ማለት ነው። ምክንያቱም ሁለተኛው ድጋሜ ምርመራ እንዲያደርጉ ማለት ነው። ከዛስ ሀና አይ አሁን በድጋሜ እኮ ከወይዘሮ ሜላ ጋር መጋጨት አልፈልግም፣ እኔ ደግሞ ይቅርብኝ ምላሴ ይሄ ነገር እኮ ከሷ ያጣላኛል ስትለው አይ ለሱ ነገር እኔ ኃላፊነት ይወስዳለሁኝ ምንም የምትጣሉት ነገር የለም እያላ እንዲሁም ደግሞ ከአባቱ ተመካክሮ ይቺ ወይዘሮ ሜላ ሳታቅ ያው እንደ መጀመሪያው እንዲያደርጉ ተነጋግሮ በዛ ቪዲዮ ቆመዋል። እንዲሁም እዛው እየሄዱ ማለት ነው። በሚቀጥለውስ ምን ይምጣ ምን ይምጣ አብረን የምናይ ይሆናል። ነገሩ ትንሽ ያው አሁንም እንደዛው ነው። ለማንኛውም በቀጣይ ቪዲዮ ሁሉም ነገር እውነታው ይወጣል ብዬ አስባለሁኝ። ምክንያቱም ይቺ እርግብም እንደፎከረች እነሱን የሆነ አንድ ነገር አንዳቸውን ማለት ነው ወይ ሀናን አባት ወይንም ደግሞ ሀና ራሷን ወይንም አለ አይደል በነ ተምቹ በነ አሴር በአንዳቸው አንድ ነገር ካደረገች ያው ቪዲዮ አሁንም ይቀጥላል ማለት ነው። ይሄ ደግሞ ካልተሳካላትና ትንሽ እነሱ ከቀደሟት ያው ነገሩ የሀና እውነታው ቶሎ ይወጣል ብዬ አስባለሁኝ። ለማንኛውም ሁላችሁንም አመሰግናለሁኝ። ለዚህ ቤት አዲስ ሆናችሁ subscribe ማድረግ አትርሱ። ነባሮች like፣ share እያደረጋችሁ አበረታቱኝ። በያላችሁበት ዓለም ዳርቻ የአላህ ሰላም እንዲሁም እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ በሌላ አዲስ እስከምንገናኝ ድረስ ቸር ቆዩልኝ። Bye bye።